የመንግስት ኮሙኒኬሽን አገልግሎት ተጨማሪ 10 የምግብ እርዳታን የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ወደ ትግራይ መቀሌ ጉዞ መጀመራቸውን ገልጿል። መስሪያ ቤቱ ትላንት ባወጣው መረጃ በመጀመሪያው ዙር 21 የምግብ ድጋፍ የጫኑ ተሽከርካሪዎች ትግራይ ክልል እንደገቡ አስታውሶ ባለፉት 2 ቀናትም በተመሳሳይ 50 ምግብና ነዳጅ የጫኑ ከባድ ተሽከርካሪዎች ወደዛው ሄደዋል ብሏል። መንግስት ሰብአዊ እርዳታን ወደ ክልሉ ለማድረስ ብዙ ጥረቶችን እያደረገ እንደሆነ ያነሳው የመንግስት ኮሙኒኬሽን አገልግሎት የእርዳታ ድርጅቶች መድኃኒት፣ የሕክምና ቁሳቁስና አልሚ ምግብ እንዲያጓጉዙ በየቀኑ የአየር ትራንስፖርት በማመቻቸት ላይ መሆኑንም ተናግሯል። ዓለም አቀፉ ማህበረሰብም መንግስት ያቀረበውን ምቹ ሁኔታ በመጠቀም ወደ ትግራይ የሚደርሰውን የእርዳታ መጠን ከፍ ሊያደርግ ይገባል ብሏል። ተመልካቾች፣ በዚህ የእርዳታ ማጓጓዝ ጉዳይ ሰፋ አድርገን እንመለስበታለን። እንዲሁም ደግሞ በምሽቱም የዜና መጽሔታችን ዘርዘር አድርገን የምንነግራችሁ መረጃ ይኖረናል። በተመሳሳይ ዓለም አቀፉ የቀይ መስቀል ኮሚቴ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀሌ ከተማ መላኩን አስታውቋል። ከሕክምና ቁሳቁሶችን በተጨማሪ የውሃ ማጣሪያ ግብዓቶችን፣ የአስቸኳይ ምግቦችንና አስፈላጊ የቤት ውስጥ ቁሳቁሶችን የያዘ ቡድን ወደ ክልሉ መላኩን የጠቀሰው ኮሚቴው ለአካል ታድሶ ማዕከል የሚሆኑ የሕክምና ቁሳቁሶችንም መላኩን ተናግሯል። ዓለም አቀፉ የቀይ መስቀል ኮሚቴ እንደዚህ አይነት ድጋፎችን ወደ መቀሌ ሲልክ የትላንቱን ጨምሮ በዚህ ወር ለሁለተኛ ጊዜ ነው ተብሏል። በሌላ ድጋፍን የተመለከተ ዜና የተባበሩት መንግስታት ድርጅት በኢትዮጵያ ለችግር ለተጋለጡ ዜጎች ድጋፍ የሚውል 12 ሚሊዮን ዶላር መመደቡን አስታውቋል። የመንግስታቱ ድርጅት የሰብአዊ ድጋፎች ማስተባበሪያ እንዳስታወቀው ለኢትዮጵያ የተመደበው 12 ሚሊዮን ዶላር ድርጅቱ ለአፍሪካ ሀገራትና የመን ያጸደቀው የ100 ሚሊዮን ዶላር ድጋፍ አካል ነው። የመንግስታቱ ድርጅት ይፋ ያደረገው ድጋፍ ለስድስት የአፍሪካ ሀገራትና ለየመን ዜጎች ምግብና መድኃኒት ለማቅረብ ያስችላል መባሉን አዲስ ነገር ከኦቻ ድረገጽ ላይ አይቷል። የመንግስታቱ ድርጅት በሩሲያና ዩክሬን ጦርነት ሳቢያ በሚሊዮን የሚቆጠሩ አፍሪካውያን ለረሃብ አደጋ ሊዳረጉ ይችላሉ ሲል ማስጠንቀቁም ይታወሳል። ከኢቢኤስ ቴሌቪዥን የእኩለ ቀን ዜናዎቻችን እንደቀጠሉ ናቸው ተመልካቾች። የኢትዮጵያ ሕክምና ማህበር 58ኛ ዓመታዊ ጉባኤውን ዛሬ በአዲስ አበባ ማካሄድ ጀምሯል። ጉባኤው በኮሮና ቫይረስ መከሰት በኋላ በአካል የተካሄደ ሲሆን ባለፉት 2 ዓመታትም ማህበሩ የኢትዮጵያ ሕክምና ዘርፍ በኮሮና ቫይረስና በጦርነት በተጎዳበት ወቅት ድጋፍ ለሚፈልጉ ዜጎች የሕክምና እርዳታ ሲሰጥ መቆየቱንም ሰምተናል። ጤና ሚኒስቴርም ማህበሩ ለኢትዮጵያ ሕክምና ዘርፍ ለሚያበረክተው ሁሉን አቀፍ አስተዋጽኦ አመስግኖ በሚሰራቸው ተግባራት ሁሉ እንደሚደግፈውም አረጋግጧል። በጉባኤው በሀገራችን ሕክምና ዘርፍ ጥሩ እንቅስቃሴ ነበራቸው የተባሉ ባለሙያዎች፣ ተቋማት ኃላፊዎችና ተማሪዎች ሽልማት ተበርክቶላቸዋል። 58ኛ ዓመታዊ ጉባኤውን ዛሬና ነገ የሚያካሂደው የኢትዮጵያ ሕክምና ማህበር የሕክምና ትምህርት ጥራት እንዲሻሻል፣ በዘርፉ ልዩ ልዩ ጥናትና ምርምሮች እንዲካሄዱ፣ የባለሙያዎች ክህሎት እንዲያድግ የበኩሉን እንደሚሰራም አስታውቋል። አማራ ባንክ በአጭር ጊዜ ውስጥ አገልግሎት መስጠት እንደሚጀምር አስታውቋል። አማራ ባንክ ከኢትዮጵያ ብሔራዊ ባንክ የስራ ፈቃድ ማግኘቱን ተከትሎ ስራ ለመጀመር ሰራተኞችን የመመደቡ እንዲሁም ደግሞ በአገሪቱ የተለያዩ ክፍሎች ለቅርንጫፎቹ የቦታ መረጣ ስራ እያከናወነ መሆኑን ነው ለአዲስ ነገር በላከው መግለጫ ላይ ያስታወቀው። ባንኩ ዓለም አቀፍ አገልግሎት ለመስጠት የሚያስችለውን የ core banking ቴክኖሎጂ ስራ ለማስጀመርም የግዢ ውል ማሰሩንና ስራ መጀመሩንም አስታውቋል። ከዚህ ባለፈም ከኢትዮ ቴሌኮም ጋር ዘመናዊ የሞጁላር መረጃ ማዕከል አገልግሎት ስምምነት የተፈራረመው ባንኩ ከ190 ሺህ በላይ ባለ አክሲዮኖች እንዳሉትም ሰምተናል።